ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮምዩ አበበ ነኝ። በምዕራብ ጉጂ ገላን ወረዳ ከዚህ ቀደም ታርሶ የማያውቅ መሬት በቀርጫንሼ ትሬዲንግ አማካይነት በሄክታር የ60 ኩንታል ምርት ወደሚያስገኝ የቡና እርሻ ስፍራነት ተቀይሯል። ይህንን ዘመናዊ የቡና እርሻ የጎበኙት ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው የቡና ችግኝ የተከሉ ሲሆን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት የኢትዮጵያ የማንሰራራት ዘመን ጅማሮ በበርካታ የኢኮኖሚ መስኮች እየታየ ነው ያሉ ሲሆን፣ በመቀጠልም ኢትዮጵያ ከዚህ ቀደም ባልተለመደ መልኩ ቡናን በዘመናዊ የመስኖ ቴክኖሎጂ በማልማትና በማሽን በመልቀም ምርታማነትን በሄክታር 60 ኩንታል ማድረስ ተችሏል። ይህን በሁሉም የቡና አምራች አካባቢዎች በማስፋት የዘርፉን የወጪ ንግድ ገቢ ማሳደግ ይገባል ብለዋል።
በጉጂ ዞን ከዚህ ቀደም ታርሶ የማያቅ፣ ለምንም ስራ ውሎ የማያቅ መሬት ላይ እንደዚህ አይነት አስደማሚ ስራ ነው እያየን ያለ ነው። ይሄም ሙሉ በሙሉ ለውጭ ምንዛሪ ግኝት የሚውል፣ ለኤክስፖርት የሚውል ቡና ነው። እውነት ለመናገር እዚህ ቦታ ላይ ዛሬ ያየሁትና የተማርኩት ነገር አንድ ሰው እንዴት ሀገር እንደሚሰራ፣ አንድ ሰው ኩባንያ ሳይሆን ኢትዮጵያን ለሚያክል ብዙ እድል ብዙ potential እያለ ማስተዋል የተሳነውን ሀገር risk ወስዶ ጨክኖ ገብቶ ሀገርና መንግስትን ሕዝብን ማስተማር የሚያስችል ፈርቀዳጅ የሆነ ስራ ግለሰብ ሲሰራ ነው ያየሁት ዛሬ። እንግዲህ ኢትዮጵያ ውስጥ በ coffee arabica መገኘት እንታወቃለን። Coffee arabica የተገኘው እኛ ሀገር ነው። ለረዥም ዓመታት በኤክስፖርት እንታወቃለን። በጣም አሻሽለን፣ አሁን ባለው ልምምድ አሻሽለን በሄክታር ትልቁ የሚባለው 10 ኩንታል ነው ኢትዮጵያ ውስጥ የሚገኘው። ይሄ ከፍተኛው ነው እንጂ ሰባትም ስምንትም የምናገኝባቸው አሉ። ከፍተኛ የሚባለው 10 ኩንታል ነው በሄክታር harvest የምናደርገው። እዚህ ቦታ ላይ እጅግ ዘመናዊ የሆነ የቡና አተካከል ዘዴ እና irrigation ነው ያለው። ይህ ቡና ጅማ ካለው፣ ወለጋ ካለው፣ ሌላ ቦታ ጉጂ ካለው የሚለየው ጫካ ውስጥ ያለ ቡና አይደለም። ቡናው በንጹህ ውሃ ተጣርቶ የሚሰጠው፣ ማዳበሪያ የሚሰጠው፣ በአመት ሁለቴ harvest የሚደረግ እና ጥላ የማይፈልግ ሰፋፊ ቅጠል ያለው ቡና ነው። በጣም ያስደነቀኝና ለማመን በጣም ከባድ የሆነብኝ ነገር ዛሬ ከዚህ ስፍራ በሄክታር 60 ኩንታል ነው የሚገኘው። ኢትዮጵያ እስከ ዛሬ በሄክታር 10 ኩንታል ነው የምታገኘው፣ ያውም ትልቁ ብያለሁ 10 ኩንታል። እዚህ ጋር ግን 60 ኩንታል harvest ይደረጋል። ያውም በሰው እጅ ስለማይሰራ፣ በማሽን ስለሚሰራ ከፍተኛ ጥራት አለው፣ ተፈላጊነት አለው። ጥራቱ እንደተጠበቀ ሆኖ በሄክታር 60 ኩንታል ማለት ኢትዮጵያ በሄክታር 20 ኩንታል ብትደርስ አሁን ያለው productivity በእጥፍ ያድጋል ማለት ነው። ከብራዚል እና ቪየትናም ቀጥሎ ሶስተኛዋ ትልቁ አምራች ሆናለች ኢትዮጵያ በማምረት፣ በኤክስፖርት አይደለም፣ በማምረት። ነገር ግን ከፍተኛ ቁጥር ያለውን consume ስለምናደርግ በዚህ ዓመት ትልቁ የሚባል ኤክስፖርት፣ በኢትዮጵያ ታሪክ ውስጥ ትልቁ ኤክስፖርት ዘንድሮ ነው። 2 ቢሊዮን ገደማ እናገኛለን ብለን የሰራን ነው። እስካሁን እንደዚህ አይነት ከፍተኛ ሀብት ከቡና ዘርፍ ብቻ ተገኝቶ አያውቅም። በተደጋጋሚ ቡና እያደገ ነው። በቡና ዘርፍ ኢትዮጵያ እመርታ እያመጣች ነው። የቡና ኤክስፖርት ያድጋል ሲባል የነበረው እንዲሁ ዝም ብሎ አይደለም። ባለፉት 4-5 ዓመታት በቢሊየን የሚቆጠሩ ችግኞች በ Green Legacy ተተክለዋል። ግን እዚህ ቦታ ያየሁት ነገር የመጨረሻ ተስፋ ሰጪና አስደማሚ ስራ ነው። ምክንያቱም በ10 እና በ60 መካከል በአንድ ሄክታር 50 ኩንታል difference አለ። ከ5 እጥፍ በላይ ማለት ነው። 60 ያልኩት ሁለቱን ትቼ ነው እንጂ የረገፈውን ከሚለቀመው ጋር 62 ነው ያሉት። ግን እሱ ቀርቶም 60፣ በ10 እና 60 መካከል per ሄክታር የሚገኘው harvest በጣም በጣም ትልቅ ነው። እዚህ ቦታ ላይ አሁን ከ750 ሄክታር በላይ ቡና ተዘርቷል፣ እየተለቀመ ነው የሚገኘው። በዚህ ቦታ ብቻ ከ45 ሺህ ኩንታል በላይ ቡና ይገኛል። በዚህ ደረጃ በ1000 ሄክታር ባልሞላ መሬት ውስጥ 45 ሺህ፣ 46 ሺህ ኩንታል ቡና በአመት ማምረት መቻል ማለት ኢትዮጵያ ውስጥ እንደዚህ ያለ በጣም በጣም ሰፊ ቦታ ነው ያለው ያልተጠቀምንበት፣ ውሃውም መሬቱም ያለው። ቴክኖሎጂውን እያስገባን ይሄንን አይነት የቡና አስተራረስና ልማት አካሄድ የምንከተል ከሆነ አሁን የምናመርተውን በሁለት ሶስት እጥፍ፣ በአራት እጥፍ ማሳደግ ይቻላል ማለት ነው። ከውጭ ምንዛሪ ግኝትም አንጻር፣ ከ productivity ም አንጻር በጣም ከፍተኛ የሆነ ውጤት አለው። እንግዲህ እነ ብራዚል ድሮ በ productivity አንደርስባቸው የምንለው እስከ 70 እና አንዳንዴም ከዛ በላይ በሄክታር ያገኛሉ። የኛ 10 የነሱ 70 ነው የነበረው። እንዴት ይደረስባቸዋል ነበር ጭንቀቱ። አሁን እዚህ ጋር ያየነው ስራ ግን 60 ኩንታል per ሄክታር ማለት almost በእኛና በእነሱ መካከል ያለውን ልዩነት አጥብቦታል። የዝርያ፣ ምናልባት ከሚሰጠው ምግብ ጋር ተያይዞ harvest ላይ የሚባክን ምርት ካለ መለየት እና አንዳንድ የድጋፍ ጉዳዮች ቢደረጉ በዓለም ከፍተኛ productivity ያላቸው ሀገራት ተርታ እንመጣለን፣ በ size ሳይሆን በ productivity። ይሄ ደግሞ እንደኛ በጣም ሰፊ የቡና ቦታ የሚያርስ ሀገር productivity ውን ብቻ በማሳደግ ይሄን ውጤት ካመጣን አሁን የምናገኘውን የውጭ ምንዛሪ በብዙ እጥፍ ከፍ ያደርገዋልና አስደማሚ ነገር ነው። ኢትዮጵያውያን መንቃት አለብን። መንቂያ ጊዜው ደግሞ አሁን ነው። እዚህ ቦታ ላይ የዛሬ 3 ዓመት፣ 4 ዓመት፣ 5 ዓመት ቢመጣ ምንም ነገር አይገኝም። በጥቂት ዓመታት ውስጥ 45 ሺህ ኩንታል እዚህ ቦታ ማግኘት ማለት ቀላል አይደለም። እንደዚህ አይነት ስፍራ በጣም ብዙ ቦታ አለ። ከሀገሩ ጫፍ እስከ ጫፍ ድረስ እንደዚህ አይነት ቦታ አለ። ግን እንደዚህ አይነት ውጤት የሚገኘው ዝም ብሎ አይደለም፣ በስራ ነው። በጣም አድካሚ የሆኑ ስራዎች ከካፒታል ጋር ተያይዞ፣ ከ human capital ጋር ተያይዞ፣ ከመንግስት ቢሮክራሲ ጋር ተያይዞ በጣም በርካታ ፈተናዎች አሉ። እነሱን ሁሉ ያለፈ ጀግና ሰው እንደዚህ አድርጎ ኩባንያ ይሰራል፣ ሀገር ይሰራል፣ ለሀገር አይን ይገልጣል። እኛ የሚያስፈልገን እንደነዚህ ያሉ ግለሰቦች እንዲበራከቱ ነው። ኢትዮጵያ ያላትን potential፣ ያላትን አቅም፣ ያላትን እምቅ አቅም ያንን መንዝሮ ወደ ውጤት፣ ወደሚጨበጥ ነገር መቀየር ነው። መሬት አለ፣ ውሃ አለ፣ ሰው አለ። እውነት ነው። ይህንን መሬትና ውሃ አገናኝተን ዶላር ማድረግ ካልቻልን፣ ብር ማድረግ ካልቻልን ግን ትርጉም የለውም። እና ይሄንን እምቅ potential፣ እምቅ አቅም ወደሚያስደንቅ ውጤት ለመቀየር የዚህ ኩባንያ ባለቤት የሄደበት መንገድ አስደማሚ ነው። ኢትዮጵያ ውስጥ ማሽን ቡና harvest ሲያደርግ እኔ አይቼ አላቅም። ያው በቡና አካባቢ ነው ያደግኩት። ምዕራብ ኢትዮጵያ ይታወቃል በቡና። ግን እኔ በህይወት ዘመኔ ቡና በማሽን ሲለቀም አይቼ አላቅም። በሰው ሲሸመጠጥ ነው የማውቀው። ሲሸመጠጥ ደግሞ ፍሬውና ቅጠሉን አብረን ነው የምንሸመጥጠው። በዚያ ምክንያት recover የማድረግ እድሉ ጠባብ ስለሆነ በአመት አንዴ ነው። ጅማውን በአመት አንዴ ይመረታል። ወለጋ በአመት አንዴ ይመረታል። እዚህ ቦታ ግን በአመት ሁለቴ ይመረታል። በዚህ weather ውስጥ እና ማሽን ማምረቱ ጊዜ ማሳጠሩ፣ quality ማሻሻሉ ብቻ ሳይሆን የ harvest size ኡንም ከፍ ያደርገዋል እና በጣም በጣም አስደማሚ ስራ ነው። ጉጂ አጠቃላይ ለግብርና ምቹ የሆነ ከባቢ ያለው፣ ለቡናም ለሌላም እርሻ እንዲሁም ከፍተኛ የማዕድን ሀብት አለው። ይሄን ሀብት ተጠቅመን ጉጂንም ኦሮሚያንም ኢትዮጵያንም ለመለወጥ መትጋት ይፈልጋል፣ መስራት ይፈልጋል እና ብዙ አደናቃፊ ድምጾች፣ አደናቃፊ እሳቤዎች፣ አደናቃፊ ንግግሮች እዚህም እዚያም ይታያሉ። በአንጻሩ ደግሞ ጀግኖች ጨክነው ያለን እምቅ አቅም መንዝረው ወደ ሀብት ለመቀየርና የኢትዮጵያን ብልጽግና፣ የኢትዮጵያን ማንሰራራት እውን ለማድረግ ደግሞ ሰዎች ይሰራሉ። እንደነዚህ አይነት ሰዎች ማገዝ ያስፈልጋል። ተጠግቶ ስራቸውን በቅርበት አይቶ መደገፍ ያስፈልጋል። ምክንያቱም ሀገር የሚቀየረው በሚፈጥሩ ሰዎች ነው። ሀገር የሚቀየረው የተደበቀን እምቅ አቅም መመንዘር በሚችሉ ሰዎች ነው። እንደነዚህ አይነት ሰዎች አልፎ አልፎ ሲገኙ በቅርበት ማየት፣ መግራት፣ መምራት፣ መደገፍ እና ለውጤት እንዲበቁ ማድረግ ያስፈልጋል። ይሄ ለጉጂ ሕዝብ ከፍተኛ ኩራት ነው። እንደዚህ ያለ ዘመናዊ እርሻ በጉጂ ውስጥ መገኘቱ ለብዙ የኢትዮጵያ አካባቢዎች ትምህርት የሚሰጥ ስለሆነ ለጉጂ ሕዝብ ከፍተኛ ኩራት ነው፣ መጠበቅ አለበት። እዚህ አካባቢ በሰላም ምክንያት ምርት እንዳይበላሽ፣ በሰላም ምክንያት ይሄ መልካም ስራ እንዳይቆም ህዝቡ የዚህ ስራ ጠባቂ ሆኖ፣ የዚህ ስራ ባለቤት ሆኖ መከላከል አለበት። እንደዚህ አይነት ስራዎች ሲጀመሩ ካልጠበቅናቸው ከተበላሹ ሁለተኛ አይመለሱም፣ ተሰብረው ይቀራሉ። እንደዚያ እንዳይሆን ህዝብም መንግስትም የሚጠብቀው፣ የሚከላከለው እና ደግሞ ምርታማነቱ እንዲያድግ የሚያደርግ መሆን አለበት። በዚህ አካባቢ ትልቅ ወንዝ ነው ያለው። Double ማድረግ ይቻላል ይህንን size። ቀላል ስራ አይደለም። እንደምታዩት ሙሉ በሙሉ በ drip irrigation እያንዳንዱ tree ንጹህ ውሃ ነው የሚያገኘው። ከባድ ኢንቨስትመንት ነው፣ ከባድ ስራ ነው። Infrastructure ኡም ሰፊ ነው። እኛ ሀገር ቡና እንደዚህ ለመኪና የሚተው ቦታ የለውም። ተጠጋግቶ ነው የሚተከለው። ይሄ በጣም ለብዙ የቡና አምራች አርሶ አደሮች አስተማሪ ሰርቶ ማሳያ ይመስለኛል። ብዙዎች እዚህ መጥተው ቢያዩ፣ ቢማሩ፣ በዚህ መንገድ ቢሰሩ በአመት 10 ከማምረት በአመት 60 ማምረት በእጅጉ ሀብታም ያደርጋል፣ ተጠቃሚ ያደርጋል። ይህ ስራ እንዲበረታታ መንግስት የበኩሉ ሚና ይጫወታል። የዚህን ማሳ እርሻ ባለቤት እና የዚህን አይነት እሳቤ ፈጣሪም በከፍተኛ ደረጃ ማድነቅ ማመስገን እፈልጋለሁ። እንዳያችሁት ወጣት ነው። በዚህ እድሜው ይህንን challenge ተቋቁሞ እንደዚህ አይነት ስራ መስራቱ ለብዙ ወጣቶች አርአያ ይሆናል። ብዙዎች ይህንን ፈለግ ቢከተሉ፣ በዚህ መንገድ ቢሰሩ ኢትዮጵያ ውስጥ አሁን የምናየው ችግር ይቀረፋል፣ ብልጽግና እውን ይሆናል። በድምሩ ኢትዮጵያ የማንሰራራት ዘመኗን ጀምራለች ብዬ ተደጋጋሚ ተናግሬያለሁኝ። እውነት ነው። በቡና ይሄ የማንሰራራት በቂ ማሳያ ነው። ከ10 ኩንታል 60 ኩንታል መግባት ለኢትዮጵያ የማንሰራራት፣ ይበልጥ የመጠቀም፣ ይበልጥ ከሀብቷ አትራፊና ተጠቃሚ የሚያደርጋት መንገድ ነው። በወርቅ ብንወስድ ለመጀመሪያ ጊዜ ነው ጉጂ በደርግ ጊዜ invest ከተደረገው የወርቅ ፋብሪካ በኋላ በውጭ ዜጎች invest የተደረገ ሁለተኛም ፋብሪካ አስመርቀናል። ባለፈው ዲማ አስመርቀናል። አሁን ጉጂ አስመርቀናል። ሌሎች ቦታዎችም እንደዚሁ እያለቁ ያሉ አሉ። Mining ም ወርቅ በተለመደው በ traditional መንገድ artisan ብቻ ሳይሆን በፋብሪካ ደረጃ ማምረት ጀምረናል። ከፍተኛ ምርት እያገኘን ነው። በዚህ ዓመት ልክ እንደ ቡና እሱም ከ2 ቢሊዮን ዶላር በላይ ይጠበቃል። ሁለቱ ብቻ ሲደመሩ እስካሁን የነበረውን ኤክስፖርት ይበልጣሉ ማለት ነው። እና በቡናም በ mining ም በእርሻ አጠቃላይ ከፍተኛ ተስፋ ሰጪ ጅምሮች ኢትዮጵያ ውስጥ ይታያሉ። ይህንን ማጠናከር፣ ይህንን ይበልጥ ማባዛት፣ ተጠቃሚነታችንን ማስፋት ያስፈልጋል። በዚሁ አግባብ በቅርበት እያየን እየደገፍን ውጤታችንን እናሰፋለን ብዬ ተስፋ አደርጋለሁ። እጅግ በጣም ተስፋ ሰጪ አስደሳች ስራ ነው ዛሬ ያየነው በሁሉም መስክ። ይህ እንዲሰፋ እንዲበራከት ሁሉም አርሶ አደሮች ይህን ተምሮ እንዲያስፋፉ አደራ ማለት እፈልጋለሁ። የዚህ ኩባንያ ባለቤትም ለራሱ ብቻ ሳይሆን ሰዎችን በማስተማር productivity ኢትዮጵያ ውስጥ እንዲያድግ፣ የኤክስፖርት አቅማችን እንዲጎለብት የበኩሉ ሚና እንዲጫወት አደራ ማለት እፈልጋለሁ። በጣም በጣም ደስ የሚልና ተስፋ ሰጪ ቆይታ የነበረን እጅግ ደስ ብሎኛል። እጅግ አድርጌ አመሰግናለሁ።
ኢትዮጵያ በአፍሪካ የእድሎች ማሳያ የሆነች በአህጉሩ በፍጥነት በማደግ ላይ ካሉ ሀገራት አንዷ ናት ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው በሀገሪቱ በማደግ ላይ ካሉት ዘርፎች መካከል ለሀገር ውስጥም ሆነ ለዓለም አቀፍ ኢንቨስትመንት ሰፊ አቅም ያለውና እድገቷን በመምራት ትልቅ ስፍራ እየያዘ የመጣውን የወርቅ ማምረት ኢንዱስትሪ አንዱ ነው ብለዋል። ጠቅላይ ሚኒስትሩ በወርቅ ክምችት የታደሉት የሻኪሶና ሰፊው የጉጂ አካባቢ የማዕድን ማውጣት ስራው አብይ ስፍራዎች ናቸው ሲሉ ጠቁመው በሻኪሶ በቅርቡ የተመረቀው የዋይኤምጂ ጎልድ ማይኒንግ ተቋም ለአካባቢው ማህበረሰብ ተስፋ ሰጪ እድሎችን ያመጣ መሆኑን ገልጸዋል። በመሬት ስበት ተመስርቶ የሚሰራውን ዘመናዊ የማዕድን ቴክኖሎጂን የሚጠቀመው የዋይኤምጂ የምርት ስራ ጠንቀኛ ኬሚካሎችን ከመጠቀም የተጠበቀ፣ ፈጠራ የሞላበትና የአካባቢ ጥበቃ ተስማሚነትን ያረጋገጠ ነው ብለዋል። በጉጂ በነበረኝ ጉብኝት በኢትዮጵያ መሪ የወርቅ ምርት ኩባንያዎች አንዱ የሆነው የሚድሮክ ጎልድ የስራ እንቅስቃሴንም ተመልክቻለሁ ሲሉ የጠቀሱት ዶክተር አብይ በዘርፉ ቀዳሚ እንደመሆኑ በትልቅ አቅምና ደረጃ በሚሰራው የወርቅ ምርት ስራ ለኢትዮጵያ የማዕድን ከባቢ ከፍ ያለ አስተዋጽኦ ማበርከቱን ገልጸዋል። የሶማሊያ መንግስት ኢትዮጵያ ጦሯን ወደ ኪስማዮ አስገብታለች ሲል ያቀረበውን ክስ ጁባላንድ ውድቅ አደረገች። የጁባላንድ የደህንነት ሚኒስተር ጀነራል የሱፍ ሁሴን ኦስማን ዱማል የሶማሊያ ፌዴራል መንግስት ሁለት የጦር መሳሪያ የጫኑ የኢትዮጵያ አውሮፕላኖች ቅዳሜ ዕለት ኪስማዮ አርፈዋል ሲል ያቀረበውን ክስ ውድቅ አድርጓል። ሚኒስትሩ ወቀሳውን መሰረተ ቢስ ሲሉ ጠርተው መንግስት ያለ ማስረጃ እንዲህ ያለ ክስ ማቅረብ የለበትም ሲሉ ለቪኦኤ ሶማሊያ ተናግረዋል።
ዱማል አክለውም የኢትዮጵያ ወታደሮች በቡላ ሃዎ ውስጥ የጦር ሰፈር ለመመስረት ሲሞክሩ ተቃውሞ ገጥሟቸዋል መባሉን ውድቅ አድርገዋል። እንደ ጌዶ፣ ባይ፣ ባኮልና ሂራን ባሉ ክልሎች የኢትዮጵያ ኃይል መኖራቸውን በመጥቀስ ይህም የተለመደ እንቅስቃሴ ነው ብለዋል። ሚኒስትሩ ይህን አስተያየት የሰጡት የሶማሊያ ምክትል የመረጃ ሚኒስትር አብዱራህማን የሱፍ አልአዳላ ኢትዮጵያን ህገወጥና ተስፋፊ እንቅስቃሴዎች አድርጋለች በማለት መክሰሳቸውን ተከትሎ ነው። አልአዳላ ኢትዮጵያ የጦር መሳሪያዎችን ወደ ፑንትላንድና ጋልሙዱግ እያስገባችና በሂርሸበሌ ውስጥ ሚሊሻዎችን እየመለመለች ነው በማለት ከሰዋል። ይህም ሶማሊያ እንዳትረጋጋ እያደረገና ሉዓላዊነቷን እያዳከመ ነው ብለዋል። ባሳለፍነው ዓመት በኢትዮጵያና በሶማሊላንድ መካከል የመግባቢያ ስምምነት ከተፈራረመ በኋላ በኢትዮጵያና በሶማሊያ መካከል ያለው ውጥረት እየጨመረ መምጣቱ ይታወቃል። የሌሊትና የማለዳው ቅዝቃዜ ቀጣይነት ይኖረዋል ሲል የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። በሚቀጥሉት 10 ቀናት ከሳይቤሪያ ከፍተኛ የአየር ግፊት ላይ በመነሳት ወደ ሀገራችን የሚነፍሰው ደረቅና ቀዝቃዛ የአየር ሁኔታ በተለይም በመጀመሪያዎቹ ቀናቶች ላይ ተጠናክሮ እንደሚቀጥል አሃዛዊ የትንበያ መረጃዎች ዋቢ በማድረግ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳውቀዋል። ከዚሁ ጋር በተያያዘም የበጋው ደረቅ፣ ፀሐያማና ነፋሻማ የአየር ሁኔታ በአብዛኛው የሀገሪቱ አካባቢዎች ላይ ይስተዋላል የተባለ ሲሆን፣ የሌሊትና የማለዳው ቅዝቃዜ በተለይም በሰሜን ምስራቅ፣ በሰሜን፣ በምስራቅና በደቡብ ደጋማ የሀገሪቱ አካባቢዎች ላይ ቀጣይነት ይኖረዋል ተብሏል። በሌላ በኩል በጥቂት የምዕራብና የደቡብ ምዕራብ አካባቢዎች ላይ የደመና ሽፋን የሚኖራቸው ሲሆን፣ ከዚሁ ጋር ተያይዞ በምዕራብ፣ በደቡብ ምዕራብ በጋ ሁለተኛ የዝናብ ወቅታቸው በሆኑት የሀገሪቱ ክፍሎች ላይ አነስተኛ መጠን ያለው ዝናብ ያገኛሉ ተብሏል። የውጭ ዜና። በአገልግሎቱ የግብፁን ስዊዝ ቦይ ይቀናቀናል የተባለ ግዙፍ የመንገድ ፕሮጀክት ወደ ተግባር ለመግባት የእቅድ ስራው በመጠናቀቅ ላይ እንደሚገኝ ተሰማ። 17 ቢሊዮን ዶላር ያወጣል የተባለው ሜጋ ፕሮጀክት ከ1198 ኪሎ ሜትር በላይ ርዝማኔ እንደሚኖረው የተነገረ ሲሆን፣ ምዕራብ እስያና አውሮፓን በማገናኘት ያልተቆራረጠ የምርት ዝውውርን በማሳለጥ ሁለቱ አህጉሮች ምርት ለመለዋወጥ በስዊዝ ቦይ ላይ ያላቸውን ጥገኝነት እንደሚቀንስ ተስፋ ተጥሎበታል። የመንገድ ግንባታው መነሻውን ከቱርክ ሰሜናዊ ድንበር አድርጎ እስከ ደቡባዊ የፋርስ ባህረ ሰላጤ ድረስ የመንገድ፣ የባቡር ሀዲድ፣ የወደብና የከተማ መንገዶችን ከሀገር አቋራጭ መንገዶች ጋር ማገናኘትን ያቀፈው ይህ ሜጋ ፕሮጀክት በእስያና በአውሮፓ መካከል ያለውን የጉዞ ጊዜ ለመቀነስ ያለመ ነው። በሁለቱ አህጉራት መካከል ለሚገኘው ኢኮኖሚያዊ ግንኙነት ወሳኝ የንግድ መስመር ለሆነው የግብፁ ስዊዝ ቦይ ተፎካካሪ የመሆን እድሉም ከፍተኛ የሆነው ይህ ፕሮጀክት ቱርክ ላይ የንግድ ኮሪደር ከዘረጋ በኋላ የኢራቅን ዓለም አቀፍ ተሰሚነት እንዲሁም የሀገር ውስጥ ኢኮኖሚዋንና መሰረተ ልማትን ያጠናክራል ተብሎ ይጠበቃል። የኢራቅ ጠቅላይ ሚኒስትር መሐመድ ሺያ አል ሱዳኒ ፕሮጀክቱ በዘላቂነት ከነዳጅ ጥገኝነት የተላቀቀ ኢኮኖሚን ለመገንባት የማዕዘን ድንጋይ ነው ያሉ ሲሆን፣ ኢራቅንና አካባቢውን የሚጠቅም ለቀጠናዊ ትስስርና ለኢኮኖሚ ውህደት የሚኖረውም ድርሻ ከፍተኛ ስለመሆኑ አንስተዋል። የኢራቁ የግራንድ ፋው ፖርት በዚህ መንገድ የሚተላለፉ ምርቶችን ጭነው የሚመጡ መርከቦችን ለማስተናገድ ኃላፊነት ተጥሎበታል የተባለ ሲሆን፣ እንደ ሀገሪቱ የትራንስፖርት ሚኒስቴር መረጃ ከሆነ ይህ ወደብ እስከ 19.5 ሜትር ጥልቀት ያላቸው ትልልቅ የንግድ መርከቦችን ማስተናገድ ይችላል። ከግብፁ ስዊዝ ካናል ጋር ሲነጻጸርም በጉዞ ጊዜ ከ12 እስከ 15 ቀናት መቆጠብ እንደሚችልም ተሰምቷል። ሚኒስትሩ ራዛቅ ሞሃቢስ አልሳዳዊ በዚህ ፕሮጀክት ኢራቅና ቱርክ የጂኦፖለቲካዊ ጠቀሜታ ያገኛሉ፣ ነገር ግን ሙሉ በሙሉ ከፖለቲካ የጸዳ ኢኮኖሚ ላይ ያተኮረ ብቻ ይሆናል ብለዋል። በ3 ዓመት ለማጠናቀቅ እቅድ የተያዘለት ሜጋ ፕሮጀክት በበርካታ ተጽዕኖ ፈጣሪ ሀገራት ድጋፍ ያገኘ ሲሆን፣ አረብ ኤሚሬትስ እና የኳታር መንግስታት ባለፈው ክረምት በፕሮጀክቱ የጋራ ልማት ዙሪያ ስምምነት ተፈራርመዋል። ከ50 ዓመታት በላይ የቆየውን የአልአሳድን አስተዳደር የጣሉት የሶሪያ አማጽያን መንግስት ለመመስረት እንቅስቃሴ መጀመራቸው ታውቋል። የአሳድ ጠቅላይ ሚኒስትር መሐመድ ጃላሊ በሰሜናዊ ምዕራብ ሶሪያ በአማጽያን ቁጥጥር ስር ለሚገኘው የድህነት መንግስት በአማጽያን ለሚመራው አስተዳደር ስልጣን ለመስጠት የተስማሙ ሲሆን፣ አቡ መሐመድ አልጎላኒ በመባል የሚታወቁት የዋናው አማጺ ቡድን አዛዥ አህመድ አልሻራ ከጀላሊና ምክትል ፕሬዚደንት ፋይሰል መቅዳድ ጋር በሽግግር መንግስቱ ላይ መነጋገራቸውን ሮይተርስ ስለ ውይይቱ የሚያውቁ ምንጮችን ጠቅሶ ዘግቧል። ስልጣን ለማስረከብ ፈቃደኛ የሆኑት ጠቅላይ ሚኒስትር ጃላሊ ርክክብ ለመፈጸም ቀናት ሊወስድ እንደሚችል ተናግረዋል። የተለያዩ መገናኛ ብዙኃን የሽግግር መንግስቱን የሚመራው የድህነት መንግስት የሚባለው ስብስብ ኃላፊ መሐመድ አልበሽር ሊሆን እንደሚችል እየዘገቡ ይገኛሉ። ለ13 ዓመታት በተደረገው ጦርነት ያልተንቀሳቀሰው መንበር ለብዙዎች ባስገረመ ሁኔታ በ12 ቀናት ውጊያ መውደቁን ተከትሎ።
ቀጠናውንና ዓለም አቀፉን ማህበረሰብ ቀጣይ ምን ሊሆን እንደሚችል በስጋት እንዲጠባበቁ አድርጓል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰኞ ዕለት በዝግ ባደረገው ስብሰባ አሁንም ከሁኔታዎች ፍጥነት አንጻር ዲፕሎማቶች በድንጋጤ ውስጥ እንደሚገኙና ቀጣይ ሀገሪቷን ወደ መረጋጋት ሊወስዱ በሚችሉ ነጥቦች ላይ ምክር ቤቱ መወያየቱ ተሰምቷል። በተመድ ምክትል የአሜሪካ አምባሳደር ሮበርት ውድ ይህ ለሶሪያ ሕዝብ የማይታመን ጊዜ ነው፣ ሁኔታው ወዴት እንደሚሄድ እየተከታተልን እንገኛለን። በሶሪያ ውስጥ የሶሪያን ሕዝብ መብትና ክብር የሚያስከብር አስተዳደር ይኖር ይሆን ሲሉ ጥያቄ አዘል አስተያየት ሰጥተዋል። ሶሪያውያኑ ነጻነት፣ እኩልነት፣ የህግ የበላይነት የሰፈነበት ዴሞክራሲያዊ መንግስት ለመመስረት በጉጉት እየጠበቁ ናቸው። ሀገራችንን እንደገና ለመገንባትና የተሻለች ሶሪያን ለማስተዋወቅ የሚደረጉ ጥረቶችን እንቀላቀላለን ያሉት ደግሞ በተመድ የሶሪያ አምባሳደር ኩሲ አልዳሃክ ናቸው። ይህ በእንዲህ እንዳለ እስራኤል የሶሪያን ድንበር ጥሳ እያደረገች በምትገኘው ወታደራዊ እንቅስቃሴ ከደማስቆ በስተደቡብ ምዕራብ 25 ኪሎ ሜትር ርቀት ላይ እንደምትገኝ የሶሪያ የደህንነት ምንጮች በዛሬው ዕለት ማስታወቃቸውን ሮይተርስ ዘግቧል። ግብጽ፣ ኳታርና ሳውዲ አረቢያ የቴል አቪቭን ወታደራዊ እንቅስቃሴ አውግዘዋል። ሳውዲ አረቢያ እርምጃው የሶሪያን ደህንነትና የጸጥታ ሁኔታ የማሻሻል እድል ያበላሻል ስትል ተናግራለች። የክልሉ የጸጥታ ምንጮችና አሁን በወደቀው የሶሪያ ጦር ውስጥ ያሉ መኮንኖች እንዳሉት የእስራኤል ከባድ የአየር ጥቃት በሶሪያ ውስጥ ባሉ ወታደራዊ ተቋማትና የአየር ማረፊያዎች ላይ ዛሬ ሌሊት ቀጥሎ በደርዘን የሚቆጠሩ ሄሊኮፕተሮችና ጄቶች እንዲሁም በደማስቆና አካባቢው የሪፐብሊካን ጥበቃ ንብረቶች ወድመዋል። ከሶሪያ ጦር ንብረት ምንም አልቀረም ማለት ይቻላል ብለዋል። ደህንነቷን ለማስጠበቅ የተወሰኑና ጊዜያዊ እርምጃዎችን እየወሰደች እንደምትገኝ የገለጸችው እስራኤል የአየር ጥቃቷን ለቀናት እንደምትቀጥል፣ ነገር ግን በሶሪያ ግጭት ውስጥ ጣልቃ እንደማትገባ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተናግራለች። ዜና ቢዝነስና ኢኮኖሚ። የአሜሪካው ቢትኮይን ኩባንያ በኢትዮጵያ የመጀመሪያውን የማስፋፊያ ምዕራፍ ማጠናቀቁን አስታወቀ። ኩባንያው 14.2 ሚሊዮን ዶላር መዋለ ንዋይ በማፍሰስ የቢትኮይን ማቀነባበሪያ ቁሳቁሶችንና የመረጃ ማዕከሎችን መግዛቱን በትናንትናው ዕለት ይፋ ያደረገ ሲሆን፣ የመጀመሪያው ምዕራፍ 35 ሜጋዋት የመረጃ ማዕከልና 17,869 ቢትኮይን mining ማሽኖችን፣ 2.2 ሚሊዮን ዶላር ጥሬ ገንዘብ እንዲሁም 369 031 800 A class ድርሻዎችን በማጣመር ያካተተ ነው ተብሏል። ኩባንያው እንደ አውሮፓውያኑ የዘመን አቆጣጠር በ2025 መጀመሪያ ይጠናቀቃል ተብሎ ለሚጠበቀው ለሁለተኛ ምዕራፍ የማስፋፊያ ፕሮጀክት ተጨማሪ የመረጃ ማዕከላት ግዢዎችን በመፈጸም 51 ሜጋዋት የሚጠቀም ማዕከል ባለቤት ለመሆን ማቀዱ ተጠቁሟል። የማስፋፊያ ፕሮጀክቱን ለማጠናቀቅም 45 ሚሊዮን 278 ሺህ የአክሲዮን ድርሻዎችን ለመሸጥ ማሰቡን ክሪፕቶ ኒውስ ዘግቧል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊና ቀጠናዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን ይቀጥላል። መልካም ምሽት።